ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? በያላችሁበት ሁሉ ጤና ፍቅርና ሰላማችሁ ብዝት ይበልልኝ ያልኩኝ ዛሬ ይህን በመሰለ እንጀራ ድጋሚ መጥቻለሁኝ። ባለፈው በሰራሁት ቪዲዮ እጅግ በጣም ብዙ ሰዎች መጠኑን፣ ውሃውን፣ ሁሉን ነገር ግልጽ አርገሽ ግለጭልን እያላችሁ በጣም ብዙ ጥያቄዎች ጠይቃችሁኛል እና ዛሬም ይኸው እንደገና መጥቻለሁ። እዚህ ጋር ያለኝ ጥቁር ጤፍ ዱቄት ነው፣ 1 ኪሎ ነው። ከዛ ደረቅ እርሾና እርጥብ እርሾ አለኝ። ውሃዬ 900 ሚሊ ሊትር ነው ለ1 ኪሎ ጥቁር ጤፍ ማለት ነው። እናም ይሄንን ደረቅ እርሾ የምጠቀመው እጅግ በጣም በጣም በትንሱ ነው። በትንሽ በሙቀት ሀገር ላላችሁ እንደውም ይሄ ላያስፈልግ ይችላል። እኔ ግን ቅዝቃዜ ሀገር ስለምኖር እቺ ታስፈልገኛለች። ምናልባት ይሄ እርጥብ እርሾ ሞቶ ከሆነ በደንብ ካልሰራ ያኛው ይረዳኛል ማለት ነው። እና እርሾውን እንዳለ እከትበታለሁ። የሚያስፈልገኝ ውሃ ነግሬያችኋለሁኝ፣ 900 ሚሊ ሊትር ነው። እና የምጠቀመው የሙቅ ውሃ ነው። ምክንያቱም ይህ እንጀራ በ5 ሰዓት ውስጥ ተጋግሮ እንዲያልቅልኝ ስለምፈልግ ሞቅ ያለ ውሃ ነው እዚህ ጋር የምጠቀመው። እጄን ታጥቤ በእጄን ማቦካው፣ በማሽን ማብካት ይቻላል። እንደውም በማሽን የበለጠ comfortable ይመስለኛል። ለዛሬ ግን በእጄ ነው የማቦካው። ያለኝን ውሃ ሁሉ እንዳለ ነው የጨመርኩትና በደንብ እሽት አድርጌ ያቦካሁት ማለት ነው። በቃ ሊጡ በደንብ ለማቅጠን ትንሽ የቀረው ነው ማለት ይቻላል። በኋላ ላይ እጅግ በጣም ትንሽዬ ውሃ እንድጨምርበት አድርጌ ነው እዚህ ጋር ያቦካሁት። እናም ውሃ ጨርሻለሁ። የሚቀጥለው ስራዬ ደግሞ ከድኜ ሞቅ ያለ ቦታ ላይ ነው የማስቀምጠው። እንግዲህ እዚህ ጋር ሞቅ ያለ ሀገር የምንኖር ከሆነ 3 ሰዓት ሊፈጅብን ይችላል። እኔ ግን እዚህ ጋር 4 ሰዓት ነው የፈጀብኝ እና ይሄንን ይመስላል ሊጡ። ገና በ process ላይ እንዳለ እናውቀዋለን። ግን እንዲህ ጠጋ አድርገን ስንሰማው ራሱ አረፋዎች ይሰሙናል ሲፈነዳዱ፣ ጆሯችን ላይ ብቻ የሆነ ድምጽ አለ እዚህ ጋር ማለት ነው። በደንብ በቃ መቡካቱን ነው የሚገልጽልን። እና እኔ heater አካባቢ ነበር ያስቀመጥኩት፣ ምክንያቱም ብርድ ነው ሀገራችን ገና እና እንደዚህ ሆኖ ቦክቷል። ካሁን በኋላ ደግሞ እንደገና አቀጥነዋለሁኝ። በደንብ ቅጥን አርጌ ለመጋገር የሚያስችለኝን ያህል አቀጥነውና ከዛ በኋላ ድጋሜ heater ጎን አስቀምጠዋለሁ ማለት ነው። Heater ደግሞ ለማትከፍቱ ለዘጋችሁ እና ደግሞ ገና ብርድ ከሆነ ሀገራችን ትንሽ ስቶቫችን ውስጥ 50 ዲግሪ በቃ ሞቅ ያለ ፀሐይን የሚመስል ነገር አድርገን እዛ ውስጥ ማስገባት እንችላለን እና በጣም ቆንጆ ውጤት እናገኛለን እዛም ስናስገባው ማለት ነው። ሙቅ ሀገር ላላችሁ በጣም አሪፍ ነው። ደጅ ፀሐይ ላይ ማስቀመጥ ብቻ ነው በቃ። እና ያው በምትፈልጉበት ጊዜ ስታስገቡት ፍልቅልቅ ብሎ አረፋው ቆንጆ ቦክቶ ታገኙታላችሁ ማለት ነው። እንግዲህ እኔ ይሄው ውሃው እየጨመርኩበት ነው፣ አቀጥነዋለሁ። ከዛ አሁንም ትንሽ መመታት ስለሚፈልግ በእጄ ሳይሆን በማሽን ነው ያደረግኩት። ያው ቆንጆ ውጤት ስላገኘሁበት ካሁን በፊት አሁን የማቀጥነው በማሽኑ ነው። 1-2 ደቂቃ ያህል ነው በማሽን ማቀጥነው። ከዛም በኋላ ዘግቼ ያው እንዳልኳችሁ የሙቀታችን ሁኔታ ይወስነዋል። ከ1 ሰዓት እስከ 2 ሰዓት ድረስ እንጠብቀዋለን ማለት ነው። በደንብ ካልቦካልን ከዛም በላይ መጠበቅ ሊኖርብን ይችላል ማለት ነው። ግን ሙቀት ላይ ከሆነ ከ1 ሰዓት እስከ 2 ሰዓት በቂው ነው። አሁን ዘግቼ አስቀምጠዋለሁ እና ከ2 ሰዓት በኋላ ነው እኔ ጋር ይሄንን ይመስላል። አረፋዎች ይዟል፣ በጣም ቦክቷል። በቃ አሁን ለመጋገር ready ነው ማለት ነው።
ቆንጆ ሆኖ ነው የቦካልኝ። ምክንያቱም እንደነገርኳችሁ heater አካባቢ ነበር ያስቀመጥኩት የኔን ሊጥ እና አሁን አማስዬ መጋገር ብቻ ነው። ሌላ ምንም ነገር መጨመር አያስፈልገኝም። እዚህ ጋር ሊጡ ለመጋገር በቃ ready ሆኗል ማለት ነው። ይኸው እንጀራችን እንግዲህ ይህንን ይመስላል። በጣም ቆንጆ አይን ነው። በሚገርም ሁኔታ ምንም አይነት የአፍለኛ ጣዕም የለውም። እንግዲህ ጥቁር ጤፍ ስለሆነ ይመስለኛል። እናም ደግሞ በጣም ስላቦካሁት ምንም አይነት የአፍለኛ taste የለውም። ልክ እንደ ኢትዮጵያው ትንሽ ቆምጠጥ ያለ እንጀራ ነው። እንግዲህ ያው ጥቁር ጤፍ ብቻውን ስለሆነ የተጠቀምኩት ማለት ነው። እናም እዚህ አካባቢ ለምትኖሩ በጀርመንና በአውሮፓ ጥቁር ጤፍና ሌሎች የኢትዮጵያ ቁሳቁሶችን የት እንደምታገኙ ከስር inbox ላይ እጽፍላችኋለሁ ማለት ነው። ምክንያቱም ብዙዎቻችሁ ስለምትጠይቁኝ ማለት ነው። እናም ያው ከጥያቄያችሁ በፊት ያንን አድራሻ ከስር አስቀምጥላችኋለሁ። እና የዛሬ ዝግጅቴ በዚህ ይጠናቀቃል። ለብዙ ጥያቄዎቻችሁ መልስ እንደሰጠሁኝ ተስፋ አድርጋለሁ። አሁንም ቢሆን ጥያቄ ካላችሁ ደስ ብሎኝ እመልሳለሁ። አመሰግናለሁ። ሰላማችሁ ይብዛ። ሰላማዊት ነኝ። ቸር ይግጠመን።